እንደምን ሰነበታችሁ? ይሰማል አይደል ድምፄ? ደህና ሰነበታችሁ? እግዚአብሔር አምላካችን የተባረከ ይሁን። ባለፈው ወር የሩትን መጽሐፍ ጥናት በጋራ ጀምረን ነበረ። ዛሬም ከአቆምንበት የመጨረሻውን ክፍል በጋራ እናያለን። የሩት መጽሐፍን ምዕራፍ 3ንና ምዕራፍ 4ን በጋራ እናነበውና ጸልየን ወደ ዝርዝሩ እንሄዳለን። የሩት መጽሐፍ ወይም መጽሐፈ ሩት ምዕራፍ 3 እና ምዕራፍ 4 እንደዚህ ይላል። አማቷ ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውንም እርሱ ይነግርሻል። ሩትም የተናገርሽኝን ሁሉ አደርጋለሁ አለቻት። ወደ አውድማውም ወረደች፣ አማቷም ያዘዘቻትን ሁሉ አደረገች። ቦዔዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቀ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆም አንዲት ሴት በግርጌው ተኝታ ነበረች። እርሱም ማን ነሽ አለ። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በባሪያህ ላይ ዘርጋ አለችው። ቦዔዝም አላት፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አድርገሻል። አሁንም ልጄ ሆይ አትፍሪ፣ በአገር ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ። የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን ከእኔ የቀረበ ዘመድ አለ። ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆን ቢወድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ፣ እስኪነጋ ድረስ ተኚ። እስኪነጋም በግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበረና ገና ሰውና ሰው ሳይተያይ ተነሳች። እርሱም የለበስሽውን ኩታ አምጥተሽ ያዢው አላት። በያዘችም ጊዜ 6 መስፈሪያ ገብስ ሰፈረላት፣ አሸከማትም። እርሱም ወደ ከተማይቱ ሄደ። ወደ አማቷም መጣች። አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አማትሽ ባዶ እጅሽን አትሂጂ ብሎ ይህን 6 መስፈሪያ ገብስ ሰጠኝ አለቻት። እርሷም ልጄ ሆይ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ አለች። ምዕራፍ 4። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረው የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው። እርሱም ቀረብ ብሎ ተቀመጠ። ቦዔዝም ከከተማይቱ ሽማግሌዎች 10 ሰዎች ጠርቶ በዚህ ተቀመጡ አላቸው። እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ ትሸጣለች፣ እኔም በዚህ በተቀመጡት በሕዝቤ ሽማግሌዎች ፊት እንድትገዛው አስታውቅህ ዘንድ አሰብኩ። መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ከአንተ በቀር ሌላ ወራሽ የለምና እኔ ከአንተ በኋላ ነኝና እንዳውቀው ንገረኝ አለው። እርሱም እቤዠዋለሁ አለው። ቦዔዝም እርሻውን ከኑኃሚን እጅ በምትገዛበት ቀን ለሞተው በርስቱ ስሙን እንድታስነሳለት ከሟቹ ሚስት ከሞዓባዊቱ ከሩት ደግሞ ትገዛለህ አለ። የቅርብ ዘመዱም የራሴን ርስት እንዳላበላሽ መቤዠት አልችልም፣ እኔ መቤዠቱን አልችልምና አንተ ከእኔ መቤዠቱን ውሰደው አለው። በጥንት ጊዜም ማንም ቢሸጥ ቢለውጥም ነገሩን ለማጽናት ሰው ጫማውን እንዲያወልቅ ለባልንጀራውም እንዲሰጠው በእስራኤል ዘንድ ልማድ ነበረ። ይህም በእስራኤል ምስክር ነበረ። የቅርብ ዘመዱም ቦዔዝን አንተ ግዛው አለው። ጫማውንም አወለቀ። ቦዔዝም ሽማግሌዎችንና ሕዝቡን ሁሉ ለአቤሜሌክና ለኬሌዮን ለመሐሎንም የነበረውን ሁሉ ከኑኃሚን እጅ እንደገዛሁ እናንተ ዛሬ ምስክሮች ናችሁ። ደግሞም የሟቹ ስም ከወንድሞቹ መካከል ከአገሩም ደጅ እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቱን ሩትን ሚስት ትሆነኝ ዘንድ ወሰድኳት፣ እናንተም ዛሬ ምስክሮች ናችሁ አላቸው። በከተማይቱ በር አደባባይም የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤት የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚህች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን አሉት። ቦኤዝም ሩትን ወሰደ፣ ሚስትም ሆነችው፣ ደረሰባትም። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ፣ ከሰባት ወንዶች ልጆች ይልቅ ለአንቺ ከምትሻል ከምትወድሽ ምራት ተወልዷልና ሰውነትሽን ያሳድሰዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደች፣ አቀፈችው፣ ሞግዚትም ሆነችው። ሴቶችም ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው። የፋሬስም ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ። እንጸልይ። እግዚአብሔር አምላካችን ሆይ፣ በዚህ ማለዳ በፊትህ እንድንሰበሰብ ስለረዳህን፣ በመንገዳችን ያሉ መሰናክሎችን ሁሉ ተሻግረን መምጣት እንድንችል ስለረዳህን ክብር ምስጋና ለአንተ ይሁን። በዚህ ስፍራ ለጸሎት ስለተገኙት፣ በዚህ ስፍራ ለአምልኮ ስለተገኙት፣ በዚህ ስፍራ ለአገልግሎት ስለተገኙት ሁሉ፣ ይህንንም ስፍራ ስላዘጋጁት ስለዚህችን ቤተ ክርስቲያን አመሰግንሃለሁ። ቅዱስ አባት ሆይ፣ አሁንም በፊት መቅረባችንን አስብ፣ ተገኝልን፣ ተናገረን፣ አጽናናን፣ ማንም የማይሰማውን አሰማን። በሁሉ ክብር ለአንተ ይሁን በኢየሱስ ክርስቶስ። መጽሐፈ ሩት ባለፈው ሳምንት ጀምረን እያየነው ነበረ። ይሄ ቤተሰብ በአንድ ምክንያት ወደ ምስራቅ አቅጣጫ እንደሄደ፣ ከነበሩበት ወደ ምስራቅ አቅጣጫ east ወደሚባለው አቅጣጫ ሞዓብ ወደሚኖሩበት አቅጣጫ እንደተጓዘ፣ ራብ ሽሽት እንደሄዱ ባለፈው ሳምንት ለማየት ሞክረናል። የቤተልሔም ሰዎች ናቸው። ቤተልሔም ማለት የእስራኤልን መልክዓ ምድር የምታውቁት ከሆነ ወደ ደቡብ አቅጣጫ ያለው የእስራኤል ክፍል ነው። የዚያ አካባቢ ሰዎች ነበሩ። አቤሜሌክ የሚባል የቤተሰብ ራስ፣ አቤሜሌክ ከነስሙ ትርጉም እግዚአብሔር ንጉሥ የሚል፣ አብ ንጉሥ የሚል ትርጉም ያለው ነው። ኑኃሚን የምትባል ሚስት ነበረችው። ኑኃሚን ማለት ደግሞ ደስታ ማለት ነው። ደስታዬ ማለት ነው። Joy ማለት ነው ተባብለን ነበረ። የልጆቹ ስም ትንሽ የሚገርም ነው የወጣላቸው ስም። ይህንን ባለፈው ሳምንት ተናግሬዋለሁኝ። መሐሎን ማለት በሽተኛ ማለት ነው። እንደዚህ ብሎ ስም ማውጣት ምን ማለት እንደሆነ አላውቅም። ኬሊዮን የሚል ሌላ ወንድም አለው። ቆሻሻ ማለት ነው፣ ወይንም የሚጣል ቆሻሻ ማለት ነው። ይሄም ስም ለምን እንደተሰጣቸው ብዙ ግልጽ አይደለም። ከሆነው ነገር፣ ከሚያደርጉት ነገር፣ ከተግባራቸው ወደፊት ከሚመጣው ነገር ታስቦ ነው ወይስ አንዳንዴ መጽሐፍ ቅዱስ ጽሑፍ ወደኋላ ነው የተጻፈው ይባላል። ነገሩ ሁኔታው ሁሉ ከተደረገ በኋላ፣ ረጅም ዘመን ከቆየ በኋላ አንድ ሰው እስቲ አባቶቻችን የነገሩንን ነገር እንጻፈው በሚል፣ አንድም ሰው ሳይሆን እንደ group ማለት ነው፣ እንደ ቡድን ሆነው ይጽፉ ስለነበረ ወደኋላ ሲጽፉ ተግባራቸውንና ስማቸውን የማሰናሰል አይነት ነገር ሰርተው ሊሆን ይችል ይሆናል የሚል ግምት አለኝ። እንደ ቤተሰብ ይሄ ቤተሰብ ችግርን የሚሸሽ አይነት ቤተሰብ ነው። ችግርን የሚጋፈጥ አይነት ቤተሰብ አይደለም። የትም ይሁን በባዕድ ምድርም ይሁን ተመቻችቶ መቀመጥን dream የሚያደርግ የሚያልም አይነት ቤተሰብ ነው። ለአይሁዳዊ እሴት ብዙም ግድ ያላቸው አይነት አይመስሉም። ጋብቻ ሁኔታቸውን ስትመለከቱ ከተለመደው የአይሁዳውያን አካሄድ ወጣ የማለት አይነት ነገር እንደነበረው ማየት እንችላለን። ኑኃሚንን ለብቻ ወስደን ለማየት ሞክረን ነበረ። በተለይ ችግርን ባለመጋፈጥ ቀዳሚ የሆነችው እሷ ነች። ፊታውራሪ አይነት ማሽከርከር የምትችል አይነት ሴት እንደነበረች ቤተሰቡን ማየት እንችላለን። ችግርን መስማት አትፈልግም። በየትኛውም አማራጭ ራብን መሻገርን የምትመርጥ አይነት ነገር ነች። ከዚህ ሀሳብ ምንድን ነው? አንዳንድ ጊዜ አንዳንዶቻችን the end justifies the means የሚል የህይወት ፍልስፍና እንከተላለን። አንድ ትልቅ ባለሀብት ትልቅ ደረጃ ላይ ደርሷል። በጣም ጠንካራ ሰራተኛ ነው። ንጹህ በሆነ መንገድም ነው ያገኘው ሀብቱን። ነገር ግን በሂደት ልጁን አጥቷል በ suicide። ቀጥሎ ደግሞ ሚስቱን አጥቷል። እና ሊያጽናኑት ሰዎች መጥተው አንዳንድ ነገር ሲሉት እሱ ምን መለሰላቸው? ግብ ትይዛለህ፣ ግቡን ለማሳካት የሚከፈለውን ማንኛውም መስዋዕትነት ትከፍላለህ። በቃ የሆነው ይኸው ነው። ስለዚህ ሚስትም ሊታጣ ይችላል፣ ልጅም ሊታጣ ይችላል፣ አይደነቅም አይነት ነገር አለ። ይሄ እውነተኛ ታሪክ ነው። እንደሱ አይነት ስሜቶች በጣም አሉ በአካባቢያችን፣ በሀገራችንም ያለው እሳቤ ከሞላ ጎደል እሱን ይመስላል። The end justifies the means የሚል ነገር ይመስላል። አንድ የሆነ ግብ ተይዟል። መልካም ግብ ሊሆን ይችላል፣ ግን ሂደቱ በጣም ክፉ ነው፣ ጥፋት ነው፣ ስነ ምግባር የሌለበት ነው፣ ጭካኔ የሌለበት፣ ጭካኔ የበዛበት ነው፣ ሰውነት የሚባል ነገር የሌለበት ነው። እሷ እንኳን በዚህ ርቀት አልሄደችም። ሆነም ቀረም እንደሱ አይነት ስሜት ያላት ትመስላለች። ግን ምዕራፍ 1 ቁጥር 6ን ስታነቡ እዚህ ላይ ይበቃል ያለች ትመስላለች። ይሄ ደግሞ የምትደነቅበት ነገር ነው። በቃ እስካሁን ያለ የመተረማመስ አይነት ህይወት፣ የመውረድ አይነት ህይወት፣ የመጥፋት አይነት ህይወት እዚህ ጋር መቆም አለበት፣ መመለስ አለብኝ ብላ ስትመለስ እንመለከታለን። እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች። አሁን የስንብት ጊዜ ነው። በቃ እስካሁን የመጣሁበትን ሂደት ሁሉ ምን አደርገዋለሁ? እሰናበተዋለሁ ብላ ስትል እንመለከታለን። ቁርጥ ውሳኔ ወሰነች። በዙሪያዋ ላሉ ሁሉ ደስታ ነበረችና ስትለያቸው በፍጹም ማመን አልቻሉም። በቃ ስለዚህ መከተል አለብን አሉ። ሊለዩት አልፈለጉም። እንደምንም ሁለተኛይቱ ተመለሰች። አንደኛይቱ ግን መመለስ አልፈለገችም። ሩት፣ መጽሐፉም ሩት የተባለው፣ መጽሐፈ ሩት የተባለበት ዋናው ምክንያት ታሪክ ውስጥ ጎልታ የምትወጣ የምትገርም አይነት ሴት ነች። በውስጥ ብትመረምሩ መንፈሳዊ ሕይወቷ የሚደነቅ ነው። ታውቀው ይሆን ይህን ውበቷን? እንዲሁም ስትታይ በጣም ውብ ነች ይቺ ሴት። ማን ይሆን እንደዚህ እንድትሆን ያስተማራት? የሚገርም ነገር ነው። ሕይወትን እንዴት ተማረችው? ከኑኃሚን ይሆን ያየችው ይህንን ነገር? አናውቅም። ተመለሽ አለቻት። ባሎች ሊሆኑ የሚችሉ ልጆች በእኔ የሉም፣ ተመለሱ ብላ ተናገረች። ግን አልመለስም አለች። እናም ኑኃሚንን ተከተለቻት። ኑኃሚን የምትናገራቸው ነገሮች አሁን በጣም የብስለት ነው፣ የመማር ነው፣ የማወቅ፣ ኪሳራን ያለመድገም ነው፣ የነበረውን ነገር የመሻር ነው። አዳዲስ ነገሮች ከኑኃሚን አሁን እየተሰሙ ነው። ያቺ ደስታ የሚለውን ነገር ብቻ ታሳድድ የነበረች ሴት፣ የደስታ ስም የነበራት ኑኃሚን ከተቀበለችው መከራ፣ ከተጋፈጠችው ችግር እግዚአብሔርን አወቀች። ከዚህ በላይ ትርፍ የለም። እግዚአብሔር ይርዳ። ከዚህ በላይ ትርፍ የለም። እግዚአብሔርን ከማወቅ በላይ የሆነ ትርፍ የለም። በሕይወት ዘመኔ ሁሉ የምመካበት ትልቁ ነገር እሱ ነው። እግዚአብሔርን እንዳውቅ እግዚአብሔር ስለረዳን። ስለዚህ ስለረዳን ደስ ሊለን ይገባል። እግዚአብሔርን ያተረፈ ሁሉን አትርፏል። እግዚአብሔርን ደግሞ ያላተረፈ ምንም ቢያተርፍ ሁሉን አጥቷል። እግዚአብሔርን አወቀች። ስለ እግዚአብሔር ሉዓላዊነት ተረዳች፣ ተናገረች። ሁሉን የሚችል አምላክ አስመርሮኛልና ኑኃሚን አትበሉኝ ስትል እኮ human condition የሚባል ነገር አለ። የሰው ሁኔታ የሚባል ነገር አለ። የእሷ ሁኔታ ምሬት ነው። ነገር ግን እውቀቷ እግዚአብሔር ነው። እውቀቷን በደንብ አድርጋ ነው የተናገረችው። እግዚአብሔር ምንድን ነው? ሁሉን የሚችል አምላክ ነው። ሁሉን የሚችል ማለት ግዝፈት ብቻ ይመስለናል። አይደለም። በግለሰብ ሕይወት ውስጥ ጣልቃ መግባትም ጭምር አለ። በእያንዳንዳችን ጉዞ ውስጥም እግዚአብሔር ከፊታችን የሚቆምበት ሁኔታ አለ። ይቁም፣ መልካም ነው፣ ይመልሰን፣ በኋላ ይገባናል። ስለዚህም መልካም መሆኑን ተረዳች። ለመመለስ ሆነላት፣ ለመዳን ሆነላት፣ በሙላት መውጣት፣ በደስታ መኖር፣ በሰው ልኬት ማለት ነው። ሀብት፣ የተትረፈረፈ ነገር፣ ሁሉም ያለው የሚመስል አይነት ነገር። ነገር ግን እግዚአብሔር ደግሞ ፊት ሲቆም ባዶ ይሆናል። ባዶ መመለስ፣ መመረር፣ crazy reality ይባላል።
ፍጥረት ሕይወት መታደል ነው ወይስ መታገል ነው ብሎ መጠየቅ ጥሩ ነው። ልክ ነው። ይሄ ቁመናችን ተፈጥሯችን የሰራነው ስላልሆነ እሱ መታደል ነው። ኑሯችን ግን መታገል ነው፣ ትግል ነው፣ ማጣት ነው። አንዳንድ ጊዜ እግዚአብሔር ሉዓላዊ አምላክ ነው። ምን ብለን የደመደምነው? ችግርን መሸሽ፣ ተድላን ማሳደድ ችግሩን ከመከሰት አያስቀረው። ይሄ መጀመሪያው መርህ ነው ከዚህ ክፍል ውስጥ ያገኘሁት። ሁለተኛው ሰው ከተቀበለው መከራ እግዚአብሔርን ያውቃል። ከሚያልፍበት ነገር እግዚአብሔርን ይረዳል። ሶስተኛ የእግዚአብሔር ሉዓላዊነት እንደ ግዝፈቱ መጠን በየዕጣ ፈንታችንም ይገለጻል። ይሄ የመጀመሪያው የመጽሐፉ ክፍል ነው። ሁለተኛው ክፍል በኑኃሚንና በሩት መካከል ያለ ግንኙነትን የሚናገር ነው። የእነዚህ የሁለት ሴቶች ሁኔታ ሕይወታቸው፣ ኑሯቸው ምን ይመስላል? ያ የትግል ሕይወት ምን ይመስላል? የልመና ሕይወት ነው። የቃርሚያ ኑሮ ነው። የሰው ፊት ማየት ነው። የድህነት አዘቅት ነው። ዝቅተኛ የሆነውን የመጨረሻውን ስትራታ የያዙ ሰዎች ናቸው። የድሃ ድሃ ድሃ የሚባል አለ አይደለም? በዚያ ደረጃ ያሉ ሴቶች ናቸው። እንዲሁ ሲያዩት ሩት ቆንጆ ሴት ነች። ሙላት፣ ቁንጅና፣ የተፈጥሮ ስጦታዎች ሁሉ ያሉባት ሴት ነች። ነገር ግን በተለያየ ምክንያት ጎስቋላ ኑሮን ጎስቋላ ሕይወትን የምትመራ ሴት ነች። በሰው ክፋት፣ በራስ ወዳድነት ወይም በተበላሸ የግለሰብ ምርጫ ማለት ነው። እያንዳንዱ ሰው ራሱ በሚወስነው ውሳኔም እንደዚህ አይነት ችግሮች ውስጥ ሊገባ ይችላል። በተበላሸ ምርጫና ውሳኔ ወይንም አስተዳደር፣ የድህነትና የልመና ሁኔታ በእነዚህ ሴቶች ሕይወት እንመለከታለን። ነገር ግን ከጠዋት ጀምሮ ዛሬ በጣም ሳዳምጥ የነበረው ድምፅ ነው፣ የትድግና ብርሃን። እዚህም ትንስሽ ቆማ ስትጸልይ፣ ወንድማችንም ሲዘምር፣ የመጀመሪያዎቹ ተከታታይ ዝማሬዎች እኔ ምን እያሰብኩኝ ነበረ? ትልቅ ጨለማ ውስጥ እንዳለን እያሰብኩኝ ግን ደግሞ የእግዚአብሔር የትድግና ብርሃን እየመጣች ነው የሚል፣ እነዚህም ቤተሰቦች በዚህ ሁኔታ ውስጥ እየኳተኑ ባሉበት ሰዓት ድንገት የሆነ ነገር መሆን ጀመረ። መጽሐፍ ውስጥ ምዕራፍ 2 ቁጥር 3 ላይ አንድ ሐረግ አለ። እንደ አጋጣሚ ይላል። ለሰው አጋጣሚ ነው፣ ለእግዚአብሔር ግን ዘላለማዊ የሆነ ድንጋጌውን እየፈጸመ ነው ያለው። ሉዓላዊ አሰራሩን እየፈጸመ ነው ያለው። አይታወቅም ሰው እንዴት እንደሚድን፣ እንዴት እንደምንወጣ አናውቀው። እንደ ሀገር እንወጣለን፣ እንዴት እንደሆነ አናውቀው። እንደ ሀገር ግን እንወጣለን። ከእንደዚህ አይነት ጨለማ ድንገት ከገባንበት ሁኔታ እንወጣለን። እግዚአብሔር ድልድይ አለው የሚያሻግርበት የሚያወጣበት። ማህበራዊ ፍትህን ፍለጋ፣ ኢኮኖሚያዊ ፍትህን ፍለጋ፣ ሰላምን ፍለጋ፣ ደህንነትን ፍለጋ ብዙ መኳተን አለ፣ ግራ መጋባት አለ። ምን ይሆን የበደልነው ሁሉ እንላለን። ደግሞም እናውቃለን በድለናል። ልክ ነው። እያንዳንዳችን አልበደልንም ማለትም አንችልም። ግን የእግዚአብሔር ምሕረቱ በጣም ብዙ ነው። ምንድን ነው ይህን ያህል ጥልቅ ጨለማ፣ ጥፋት፣ በየቀኑ እየሆነ ያለው ክፉ ነገር የምንሰማው፣ ወደዚህ እየተጠጋ ነው ደግሞ ያለው ይሄ ሁኔታ አይታወቅም እንደሚሆን። ነገር ግን እግዚአብሔር የትድግና ብርሃን አለው፣ ማምለጫ ይሰጣል። ቦኤዝ የማምለጫ መንገድ ሆኖ ብቅ ሲል ትመለከታላችሁ። ዛሬ ያነበብነው ታሪክ የቦኤዝና የሩት ይሆናል ማለት ነው። መጀመሪያ የኑኃሚን ታሪክ ነው። ቀጥሎ የኑኃሚንና የሩት ታሪክ ነው። አሁን ደግሞ የቦኤዝና የሩት ታሪክ ይሆናል። ታሪኩ የሚደመደመው በዚህ መንገድ ነው። ቦኤዝ ጥያቄ ይጠይቃል። ለምን ጠየቀ ብዬ ጠይቄያለሁኝ። እግዚአብሔር ሊታደግ ሲፈልግ አንዳንዱ ሰው ይቀባጥራል። ደስ አይልም? ጥሩ ነው። አንዳንድ ጊዜ ድሮ መንፈስ ቅዱስ ሙላት እንድንሞላ ከሚጸልዩ ሰዎች አንድ ሰው እንደዚህ ይሉ ነበር። ስማቸው ቀባጥር ይሉ ነበር። ምክንያቱም እሳቸው ምን ማለታቸው ነው? የማታውቀውን ቋንቋ ነው የምትናገረውና አትፍራ ማለታቸው ነው። ግን ቋንቋው ትንሽ ይከብዳል ማለት ነው። ይከብዳል ማለት ነው። እሺ እሺ ብሎ የሚታዘዘው ደግሞ በቀላሉ ይናገር ነበር። ያንን ሰማያዊ ሚስጥር ማለት ነው። ያንን ሰማያዊ gift። አንዳንድ ጊዜ አንዳንዱ ሰው የሚናገረውን አያውቅም። የሚናገረው ግን መድኃኒት ነው። የሚናገረው መሻገሪያ ነው። የሚናገረው አዲስን ነገር የሚያመጣ ነው። ይህች ቆንጆ የማን ናት ሲል የትድግናው ብርሃን ከዚህ ይጀምራል ማለት ነው። ለምን ጠየቀ? ዝም ብሎ ማለፍ አልነበረበትም ወይ?
ሞገስ እንዴት አገኘች ሴት? አለኝ ብላ ማታምነው ሞገስ በእሷ ላይ ፈሷል። እሷ አታውቅም። ማንም ሰው አይቶ የሚደነግጥበት አይነት ሞገስ ከእግዚአብሔር ዘንድ የተሰጣት ግን ድሃ ሴት ነች፣ ጎስቋላ ሴት ነች፣ ኑሮ የሌላት ሴት ነች። ነገር ግን ዓለም አላየቻትም፣ ሰዎች አላዩአትም። ነገር ግን እግዚአብሔር አይቷታል። እግዚአብሔር ሞገሱን አፍስሶባታል። ሞገስ ከእግዚአብሔር ዘንድ ነውና ቦዔዝ እንደዚህ ይላል፣ ገረዶቼን ተጠጊ። ለማንም የማይሰጥ gift እኮ ነው ይሄ፣ ራሱ ስጦታ ነው እኮ። አይልም አይሉም እነዚህ ሰዎች እንዲህ በቀላሉ እዚህ አካባቢ የሆነ enjoy አድርግ የሚባል ነገር የለም። እንዳያስቸግሩሽ ደግሞ ትእዛዝ አስተላልፌያለሁኝ ብሎ ይናገራል። ቁጥር 10 ላይ ምዕራፍ 2 ማንበብ ትችላላችሁ። አሁን ይገርማታል። አሁን አስተዋለች። ዴ አለች። እሷ ስለ ራሷ የምታውቀውና ሌሎች ሰዎች የሚያዩት እና እግዚአብሔር ስለ እሷ የሚያውቀው የተለያዩ ናቸው። ስለዚህ በምን ነገር በፊትህ ሞገስ አገኘሁኝ? እንግዳ አይደለሁም ወይ? አንደኛ እንዲሁ ሲታይ እኔ I'm nobody፣ በቃ ምንም ይሄን ያህል እዚህ ግባ የሚባል ነገር የሌለኝ ሴት ነኝ። በተጨማሪ እንግዳ ነኝ ማለት ምን ማለት ነው? ስደተኛ ነኝ። እዚህ የመጣሁት ባላገር ሆኜ አይደለም። እናንተ ደግሞ የተከበርክ ታላቅ investor ነህ እና እንዴት ነው እኔን ልትመለከት አይኖችህ እኔ ጋር እንዴት አረፉ አይነት ነገርም ይመስላል። በምን ነገር በፊትህ ሞገስ አገኘሁኝ? እንግዳ አይደለሁምን? እንግዲህ ታሪኩ ትንሽ selective ስለሆነ አንዳንድ ነገር አልተነገረንም እንጂ ይመስለኛል ስለ ሩት በደንብ ሰምቷል፣ አጢኗል። ኑኃሚን መጣች አሉ ብሎ ሳይጠይቅ አልቀረም። ደግሞም ሰው ይዛ መጥታለች አሉ። ደግሞ ከኑኃሚን ጋር ያለችው ሴት በጣም በጣም መልካም ሴት ነች። እንዴት ያቺን ተስፋ የሌላትን አሮጊት ተከትላ መጣች? ምን ብታምን ነው? የምትገርም ነች እያሉ እንግዲህ ትንሽ ሳይወያዩ አልቀሩ። ያንን የምናየው በእነዚህ ቃላት ነው። ባልሽ ከሞተ በኋላ ሰምቷል ማለት ነው ስለሱ። አባትሽንና እናትሽን የተወለድሽበትንም ምድር ትተሽ፣ ቀላል ውሳኔ አይደለም የወሰነችው፣ ወሳኝ ነች። ይሄ quality ነው። ይሄ በራሱ ምንድን ነው? ብቃት ነው። የምን አቅም? የመወሰን አቅም። If we have to say no, we have to say no. We have to learn to say no. No ማለት ካለብን no ማለት አለብን። አቅም ነው እሱ ራሱ ያድነናል። Yes በሚባል ቦታ ላይ ደግሞ if we have to say yes, we have to say yes. Decision አቅም ነው ራሱ። Indecisiveness ruins effectiveness ይላሉ ፈረንጆች። አለመወሰን የህይወትን ጉዞ በሙሉ ያበላሸዋል። መወሰን በሚገባን ቦታ እና ሰዓት፣ መወሰን ባለብን መንገድ መወሰን ወሳኝ ነገር ነው። ወሰነች ሴት፣ no። አባባሏ ራሱ አይገርምም? ኑኃሚንን no፣ በቃ አታስቸግርኝ፣ በምትሞችበት እሞታለሁ። ውሳኔ እኮ ነው። በምትቀበሪበት እቀበራለሁ። ውሳኔ ነው። ህዝብሽ ምንድን ነው? ህዝቤ ነው። አምላክሽ አምላኬ ነው። አታስቸግርኝ። ወሳኝ ሴት ነች። የተወለድሽበትን ምድር ትተሽ ወደማታውቂው ህዝብ፣ ለአማትሽም ያደረግሽውን መልካም ነገር ሁሉ ሰምቻለሁ። እነዚህ ነገሮች በሙሉ inner beauty ናቸው፣ ውስጣዊ ውበት ናቸው፣ ውጫዊ ብቻ አይደለም። በዚህ ሴት ቀጥሎ ኑኃሚን ጥያቄ ትጠይቃታለች። ቁጥር 19 ላይ ዛሬ ወዴት ቃረምሽ? እንደዚህና እንደዚህ መልስ ትሰጣለች። አሁንም የኑኃሚንን ብስለት ከመመለስ በኋላ ያለ ፍሬ ነው የምንመለከተው። እንዲህ አለች ኑኃሚን፣ ቸርነቱን በሕያዋንና በሙታን ላይ አልተወምና አለች። ራሷን እንደ ሙት ነበር የምትቆጥረው ማለት ነው። የእግዚአብሔር ቸርነት ግን ሙት ነን ለሚሉትም ጭምር የሚተርፍ ነው። እንደ ሙት ራሷን ለምትቆጥር ለኑኃሚንም የእግዚአብሔር ቸርነት መጥቷልና ቸርነቱ አለች። ልክ እኮ ነው፣ በጣም ትክክል እኮ ነው። Deserve የምናደርገው የሚመስለን እኮ በጣም ብዙ ነገር አለ። ከምንስበው አየር ጀምሮ ማለት ነው። ከምንደሰትበት ሙቀት ጀምሮ፣ ብርሃን ጀምሮ፣ ከጤናችን ጀምሮ፣ መራመድ ከመቻላችን ጀምሮ እግዚአብሔር ቸርነት ብዙ ነው፣ ተዘርዝሮ አያልቅም። ቸርነቱን በሕያዋንና በሙታን ምን አልሆነም አልተወምና የእግዚአብሔርን ትድግና ራሷ ኑኃሚንም መሰከረች። እና ይሄ ወንድ ይሄ ሰውዬ ይሄ ቦኤዝ እኮ ማለት ሊቤዡን ከሚችሉ፣ በማህበረሰቡ ስርዓት ሊቤዡን ከሚችሉ ሰዎች፣ ትድግና ሊመጣባቸው ከሚችሉ ሰዎች አንዱ ነው ብላ ትናገራለች። መከረቻት ኑኃሚንን፣ ምን ማድረግ እንዳለባት በዝርዝር ነገረቻት። በሳል ሴት ስለሆነች ያው እንደ ባህሉ እንደ ወጉ የሚደረገውን ነገር ነገረቻት። ሩትም ደግሞ ሌላ quality ዋ ምንድን ነው? ምክር ሰሚ ነች። እግዚአብሔር በመስማትም ይባርከን። መስማት እኮ ራሱን የቻለ quality ነው። ማዳመጥ relationship ን kill የሚያደርግ ምንድን ነው? አለማዳመጥ ነው። በጣም መናገር ማለት ነው። እንደዚህ አሁን ብዙዎቻችን አስተማሪዎች አንሁን ይላል መጽሐፍ ቅዱስ። አስተማሪ በመሆኔ ትንሽ ችግር አለብኝ፣ ብዙ እናገራለሁኝ። እኔ ግን ባዳምጥ ነው የሚጠቅመኝ። መስማት ራሱ gift ስለሆነ ማለት ነው። ብዙ ሰው የሚጎዳው ባለመስማት ስለሆነ የሚሰማ የተባረከ ነው። እቺ ሴት ምክር ሰሚ ነች። ሩት አማቿ የነገረቻትን ነገር የጋብቻን መንገድ ነገረቻት እና በደንብ አዳመጠች። ከቃልሽ አልወጣም፣ ያልሽኝን አደርጋለሁ እንደ ስርዓቱ። በአጋጣሚ በቦኤዝ እርሻ በቦኤዝ አጠገብ ተኝታ ተገኘች፣ በተሰጣት ምክር መሰረት ማለት ነው። አሁን ስለ ቦኤዝ ነው ምንነጋገረው። የሚገርም ሰው ነው። Very different special personality ያለው ሰው ነው። ያልተለመደ ያልተጠበቀ አይነት ስብዕና ያለው ሰው፣ የሚገርም አይነት የስብዕና qualities ያሉት ሰው ነው። Biography ው እንደሚነግረን ይቺ ሴት ህይወቷን፣ እቺ ሩት ህይወቷን እና ደስታዋን ሰውታለታለች። አጠገቡ ተገኝታለች። ደስታዋን እና ህይወቷን የሰዋችለትን ሩትን አለጊዜው አልተጋፋትም። ምዕራፍ 3 ቁጥር 10 ይሄን ይነግረናል። ከጊዜ ጋር የሚንቀሳቀስ ሰው ነው። ጊዜን አይቀድምም፣ አይዘገይም። አስተዋይ ሰው ነው። አለጊዜው ምን አላረገም? አልተጋፋትም። ተናገራት። ሁሉ መልካም ሴት መሆንሽን ያውቃሉ፣ ገና ለገና አጠገቤ መጥታለች ብሎ አላጣጣላትም። ምን አይነት ሰው እንደሆነች መሰከረላት። ማንም የመሰከረልሽ ንጹሕ ሴት ነሽ አንቺ፣ መልካም ሴት መሆንሽን ከተማው ያውቃል። የጅብ ችኩል አልሆነም። የጅብ ችኩል የሚባል ነገር አለ አይደለም? የጅብ ችኩል ቀንድ ይነክሳል ይባላል። ነገር ግን አለ፣ ይህም የገረመኝ ነገር ነው። ነገር ግን ከእኔ የቀረበ ዘመድ አለ አለ። እንዴት ነው እንደዚህ የቀረበለትን ሲሳይ ቶሎ ነጥቆ የማይወስደው ይሄ ሰው? ለምን አይቸኩልም? እድል እንዲያመልጠኝ አልፈልግም። እኔ ለነገሩ በእንደዚህ አይነት ማለት ሳይሆን ግን በአጠቃላይ ማለት ነው። በተቻለ መጠን እድል ነገር ይባል ብዙ ጊዜ ሳስበው ሳልመው የነበረ ነገር ፊቴ ከመጣ ነጥቄ መሮጥ ነው የምፈልገው። ከመጣ ምናልባት ያ ሩጫ ልክ ነው አይደለም ሌላ ጉዳይ ሆኖ ማለት ነው። በብዙ መንገድ smart እንዳልሆንኩኝ ራሴን አውቀዋለሁ። ብዙ ጊዜ ሳይ ከጓደኞቼ ብዙ ነገር ማላስተውል መሆኔን አውቃለሁኝ። ግን እድል የሚባል ነገር ደግሞ እኔ ከነሱ በዛ እሻላለሁ። ግን ይሄ ሰውዬ አልቸኮለም ነው። ለማንኛውም አልቸኮለም። ከእኔ የቀረበ ዘመድ አለ ሲል አንድ ሌላ ድንቅ personality በሱ ውስጥ አየሁ። ድንቅ ስብዕና፣ እድል የሚሰጥ ሰው ነው። ይሄ ሰውዬ ምን አይነት ሰው ነው? እድል የሚሰጥ ሰው ነው። ከጊዜው ጋር ያለውን ነገር አገናዝቦ የሚንቀሳቀስ ሰው ነው። ቦኤዝ ማለት በዚህ ሁሉ የእርሻ ባለቤትነትና ኢንቨስትመንት ይህን ያህል ሀብት አከማችቶ ብዙ ሰራተኛ ኖሮት በጣም መልካም ሰው ሆኖ እግዚአብሔር ይባርካችሁ እያለ ሰላምታ የሚሰጥ ሰራተኞቹን የሚያከብር አይነት ሰው ሆኖ እስከዛ ድረስ እንዴት ትዳር አልኖረው? ምንድን ነው ችግሩ? መጠየቅ አለብን። ነገር ግን ስብዕናው ስላልፈቀደለት ነው። ለተቀደሰ ትዳር ራሱን ያዘጋጀ ሰው ስለሆነ፣ በምስክሮች ፊት ለጸና ትዳር የተዘጋጀ ስለነበረ ጊዜን መቅደም አልፈለገም፣ መዘግየትም አልፈለገም። በሰዓቱ ነገሮች በሙሉ በእግዚአብሔር ፈቃድ ሲመጡ ተቀበለ። የእግዚአብሔርን ነገር እየተከተለ የሚንቀሳቀስ እንደሆነ ምዕራፍ 4 ቁጥር 10 ይነግረናል። እግዚአብሔርም የተቀደሰ ትዳር ሰጠው፣ የተባረከ ትዳር ሰጠው። ችኮላ አልነበረበትምና እግዚአብሔር የሚፈልገውን ነገር አስተካክሎ ሰጠው። የተባረከ ትዳር ብቻ አይደለም፣ የተባረከ ዘር ሰጠው። የእሱ ዘር ማን ነው? ኢየሱስ ክርስቶስ ነው። ባጭሩ ዳዊት ተብሎ ከዛ ቀጥሎ ኢየሱስ ክርስቶስ። ይሄ ዘር የእሱም ዘር ነው። ይሄ ዘር የማን ዘር ነው? የሩትም ዘር ነው። እግዚአብሔር እጁ አይታይም፣ ግን ሁልጊዜ ስራ ላይ ነው። በእያንዳንዳችን ሕይወት እየሰራ ነው ያለው፣ እያደረገ ነው ያለው፣ ያደርጋል። ባይገባንም ብናጠፋም እንኳን እየመለሰ እግዚአብሔር ያደርጋል። ስለዚህ በዚህ አጠቃላይ መጽሐፍ ውስጥ የሕይወትን ተነጻጻሪ ገጽታዎችና ነባራዊ እውነታዎች እንመለከታለን። ኑኃሚን እየጠቀለልኩት ነው። ኑኃሚን ደስተኛ ሴት ግን ደግሞ ስደተኛና ሐዘንተኛ ከሳሪ ሴት ነበረች። ደስተኛ ደግሞም ስደተኛ ደግሞም loser አይነት type ነበረች። At least partially lose አድርጋለች። በኋላ ላይ የተካሰች ቢሆንም የምትወደውን ባሏን በመንገድ አጥታለች። የምትወዳቸውን ልጆቿን የወለደቻቸውን ያጣች ሴት ነች። ሩት የተፈጥሮ ውበት የታደለች ነገር ግን ለማኝና ቃራሚ ሆኖም ማህበራዊ የሆነ ደረጃዋ ዝቅተኛ ላይ ያለ ብትሆንም እግዚአብሔርንና እውነትን ፈላጊ ነች። ከማንም የበለጠች የሚያደርጋት ይሄ quality ነው። ከማንም ሰው እግዚአብሔርን ከፈለገ በቃ ይበቃል። ይሄ ትልቅ ፈተና ነው ለሁላችንም፣ እኔን ጨምሮ። Desiring God የሚባል ነገር ከባድ ከባድ ነገር ነው። እውነት እግዚአብሔርን እንፈልጋለን ወይስ የእግዚአብሔርን ነገር ነው የምንፈልገው? ሩት ግን እግዚአብሔርን ፈላጊ ነች። አምላክሽ ምኔ ነው አለች? አምላኬ ነው። እግዚአብሔርን በመፈለግ ይባርክን። ይሄ የድህረ ዘመናዊነት ዘመን ይባላል። አሁን አልፏል። ድህረ ዘመናዊነትም አልፎ አንድ era ውስጥ ገብተናል ይባላል። አዲስ era ሳናቀው ለካ ከዘመናዊነት ወጥተን ድህረ ዘመናዊነት ውስጥ ገብተን ለካ ሌላ era ውስጥ ሌላ ክፍለ ዘመን ውስጥ ገብተናል። አንድ paradigm ታጥፏል። ለካ digital era ነው የሚባለው ይሄ era አይደለም። ልጆቻችን ያለ ሞባይል መንቀሳቀስ አይችሉም አይደለም። ከሱ ጋር ነው ጊዜ የሚያጠፉት አይደለም። አዋቂዎችም ጭምር ማለት ነው። ማህበር የሚባል ነገር አለ ድሮ ጽዋ የሚጠጡበት፣ የሚተዋወቁበት፣ የሚገናኙበት እንደ ቤተሰብ ማለት ነው። እዛም ተገናኝተው ትተዋል ማውራት ማውጋት፣ ሞባይል ይዘው ነው ማህበር መጥተው ማለት ነው። ጊዜው ምን ሆኗል? Digital era ሆኗል ማለት ነው። እና ሰው በምንድን ነው የሚነዳው? በ desire ነው የሚነዳው። Desire መኪና ማለት አይደለም። Desire ፍላጎት፣ ምኞቱ ማለት ነው። በቃ ሰው አይምሮውን በትክክል አይጠቀምም ራሱ፣ ስሜቱ ግን ይነዳዋል። ለስሜቱ ምላሽ ለመስጠት የሚከፈለውን ሁሉ ዋጋ ይከፍላል። The end justifies the means። በቃ process ኡ ምንም ይሁን ብቻ አንድ ነገር ላግኝ የሚል ያንን ነገር ለማግኘት የሚደረግ የምኞት ግፊት፣ ይሄ ማጠንጠኛ ሆኗል። Christ ነው ማጠንጠኛው፣ እግዚአብሔር ነው ማጠንጠኛው፣ ቅዱስ ቃሉ ነው ማጠንጠኛው፣ መስቀሉ ነው ማጠንጠኛው። የክርስቶስ ኢየሱስን suffering share ለማድረግ የሚቀና ትውልድ አለ ወይ? ከባድ ነው። ይህን እኔ አድርጌዋለሁ ብዬ አይደለም የምናገረው፣ ችየዋለሁ ብዬ አይደለም የምናገረው፣ ግን ቢሆንልኝ ደግሞ እመኛለሁ። ጳውሎስ ምን ነበር ምኞቱ? ቢሆንልኝ በሞቱ እንኳን እንድመስለው እመኛለሁ። የመጀመሪያዎቹን 200 ዓመታት ከክርስቶስ በኋላ ያሉትን ስታጠኑ martyrdom እንደ ግብ ነው፣ ራሱ እንደ doctrine ነው፣ እንደ ሃይማኖት ነው። በቃ ከሞትኩ አይቀር እንደ ክርስቶስ ከዛም በከፋ አይነት አሟሟት በሞትና የክርስቶስን ስቃይ ብካፈል ነበር የሚባለው። በአዲስ ኪዳን ውስጥ ያለ ክርስቶስም የኖረው ደቀ መዛሙርቱም የኖሩት በዚያ ዘመን የነበሩ ቅዱሳንም የኖሩት ኑሮ እሱ ነው። ይሄ ዘመን ደግሞ ሌላ ነው፣ desire ነው። ጌታ ቢመጣም ባይመጣም ቢቆይም ጥሩ ነው እንዲያው የሚባልበት ሁኔታ ነው ያለው። ግን እቺ ሴት ሩት እውነትንና እግዚአብሔርን ፈላጊ ነበረች እና ሩት በትድግናው ትንሽ ብርሃን የተባረከ ዘር እናት ሆነች። እግዚአብሔር ታማኝ ነውና፣ እግዚአብሔር ታማኝ ነው። በምንም አይነት አትጠራጠሩ። እዚህ ላይ ጥርጥር ሊኖረን አይገባም። እግዚአብሔር ታማኝ ነውና እግዚአብሔርን እንፈልግ። ትርፋችን ምንም ባይሆን እሱ ከተረፈልን እሱ ትርፋችን ከሆነ ትልቅ ነገር፣ ግን ደግሞ እግዚአብሔር በሌላም ነገር ታማኝ ነው። ይቺ ሴት ዘር ይኖረኛል፣ የዳዊት አያት እሆናለሁኝ፣ ቀጥዬ ክርስቶስም ግንድ ውስጥ እገባለሁ ምናምን የሚባል እንደሚሆን አታውቅም። ነገር ግን እግዚአብሔር ያውቃል። እግዚአብሔር ግን በድንጋጌው አይቷታል፣ በመስመር ውስጥ አስገብቷታል። የተባረከ ዘር እናት አድርጓታል።
ቦኤዝ ብርቱ የጥረት ሰው ነው። አንዱ quality ው ይሄ ነው። Apply ስናደርገው ስንጠቀልለው ከቦኤዝ አንድ የምንማረው ነገር ሁላችንም እኔንም ጨምሮ ልንማረው የሚገባ ነገር የምን ሰው ነው? የትጋት ሰው ነው። የጥረት ሰው ነው። ሰው ያልሰራበትን ያልለፋበትን ማግኘት የሚመኝበት ዘመን ቢኖር ይሄ ዘመን አሁን ያለንበት ዘመን በአቋራጭ በማምታታት ሙስና ይባላል። በቃ ሙስና ማለት ለእኔ የሚገባኝ እሱ ነው። ሰው ያልለፋበትን የራሱ ያልሆነው ማለት ነው። ጂም እየሰራ እኮ ነው አንዱ ባለስልጣን፣ የየትኛው መንግስት እንደሆነ አልነግራችሁም። ስልክ ይደወልለታል፣ ደግሞ አያፍርም። ስልኩን ያነሳና 60 ሚሊዮን በዚህ account አስገባ ይላል። ጂም እየሰራ ማለት ነው። ያልሰራበትን ማለት ነው፣ ያልኖረበትን ሰሙት አጠገቡ ያሉ ሰዎች። ጉዳዩ በግልጽ የእሱ ያልሆነ ገንዘብ በሀገሪቱ ሀብት አማካኝነት ለሌላው ሰው ለማስተላለፍ እየተናገረ እንዳለ ገብቷቸዋል። ቦታው የነበሩ ሰዎች ደግሞ በአጋጣሚ ማቃቸው ነው ነግረውኛል። ሁሉም ባለስልጣን ይህን ያደርጋል ማለት አይደለም፣ ግን እንዲህ አይነት ነገር የተለመደ ሆኗል። ሰው ያልለፋበትን፣ ያልሰራበትን፣ ያልደከመበትን ደግሞም የራሱ ያልሆነውን የማይገባውን ነገር የሚመኝበት ሁኔታ እየተፈጠረ ያለበት ጊዜ ነው። እግዚአብሔር ቤተ ክርስቲያንን እና ቅዱሳንን ከዚህ ይጠብቅ። ቢያንስ እኛ ይሄንን እሴት ይሄንን value መያዝ አይጠበቅብንም። ምናልባት አገር መሪ ብንሆን፣ ምናልባት ሌላም ሌላም አይነት ኃላፊነት ቢኖረን ከዚህ ከቤተ ክርስቲያን ይዘነው የምንሄደው እሴት ነው። እሴት፣ መልካሙን እሴት ይዘን እዛ መገለጽ መቻል አለብን። ቤተ ክርስቲያንና መንግስት አይቀላቀሉም። ቤተ ክርስቲያንና መንግስት ሲቀላቀሉ እርግማን ነው። ነገር ግን ቅዱሳን ባለስልጣንም ሆነው ነጋዴም ሆነው ምንም ሆነው መስራት ይችላሉ። ነገር ግን የክርስትናን እሴት ይዘው መግባት አለባቸው። የሚሄዱበት ቦታ ላይ ሁሉ የሚኖሩለት እና የሚሞቱለት እሴት ክርስትና፣ የክርስትና እሴት ክርስቶስ ኢየሱስ ማቴዎስ ወንጌል ምዕራፍ 5፣ 6፣ 7 ላይ ያስተማራቸው ሌላ አዲስ እሴት የለም። እነሱን ማንበብ በራሱ ይበቃል። ይሄ ሰው ቦኤዝ ብርቱ የጥረት ሰው ነበረ። መጽሐፉ ራሱ የሚጠቁመን መልካም አስተዳዳሪ ነበረ። መልካም አስተዳዳሪ ከሰራተኞች ጋር ያለውን የንግግር ግንኙነት ብቻ ብትፈትሹ ይነግራችኋል ምን አይነት ሰው ምን አይነት ተወዳጅ አስተዳዳሪ እንደሆነ። እኛስ ባለጸጋ ነው፣ ነገር ግን ሕይወቱን በስርዓት የሚመራ ነው። ሁሉን ነገር እግዚአብሔር ሊሰጥ ይችላል። አንድ ቀን ደግሞ ድንገት ይነሳል፣ በአግባቡ ካልያዝነው ማለት ነው። አንድ ቀን ይነጥቃል፣ አንድ ቀን አመድ ያደርገዋል። አናውቅም እንደ አንዳንዶች እንደ ልብ በቃ በየሰዓቱ የትኛውም ክፍለ ዓለም ላይ መገኘት የሚችሉ ሰዎች አሁን መንቀሳቀስ እንዳይችሉ በእግረ ሙቅ ታስረው ቁጭ ብለዋል። በቃ አንዳንዴ እንዲሆን አይታወቅም። እግዚአብሔር ሉዓላዊ አምላክ ነው። ማንኛችንም ብንሆን አናመልጠው። Deceive ማድረግ አንችልም እግዚአብሔርን፣ መሸንገልም አንችልም እግዚአብሔርን። የእኛ ሂሳብ የእኛ ቀመር የትም አያደርሰንም። ይሄ ሰው ባለጸጋ ነው፣ ግን ሀብቱ አላታለለውም፣ ማንነቱን አላራከሰበትም። ሕይወቱን በስርዓት የሚመራ ለስደተኞች በጣም የሚራራ ነው። የሚገርም ነው። እግዚአብሔር በዚህ ይባርከን፣ በዚህ ይባርከን። በቃ 1500 ብር እፈልጋለሁ አላት እናቴን፣ ማን ነው ባለቤቴን፣ ልጄ ማለት ነው። ደውሎ ለምን አለችው። እፈልጋለሁ አሁን በአካውንቴ አስገቢልኝ። ከዛ ምን ሆኖ ነው ብላ ብቻ ማታ ትላንት ማታ በቃ ከኛ ጋር ይማሩ የነበሩ ወላጆቻቸውን ያጡ ልጆች ያላቸውን ነገር ጨረሱ። አሁን ልመና ውስጥ ገብተዋል። አስደንጋጭ ነው። እኛ ለሌላ ጉዳይ የፈለገው መስሎናል። እንዲህ አይነት ሁኔታ ውስጥ ነው ያለነው። ለስደተኞች መራራት፣ ለድሆች ማዘንን እግዚአብሔር ይስጠን። ይሄ ሰው ለስደተኞች ለችግረኞች የሚራራ አይነት ሰው ነበር። ከስግብግብነት የጸዳ ነበር። ቸር ነው። በቃ የሚያደርገውን ነገር በሙሉ ቸር ነው። በቃ giver ነበረ። ቅድሚያ የሚሰጥ ሰው ነበረ። ለንጹሕና ለተባረከ ትዳር ራሱን ያዘጋጀ ብቻም ሳይሆን ባለ ዕድልም ነበር። በቃ ልቡን አዘጋጅቶ ነበር፣ ማንነቱን አዘጋጅቶ ነበር። እግዚአብሔርም ደግሞ ያንኑ አደለው። እንደምድመው፣ አንደኛ የሕይወት ነባራዊ እውነታ እና ገጽታን የተረዳ ሰው ሁልጊዜ አሸናፊ ነው።
ምንድን ነው የሚመክረን መጽሐፍ ቅዱስ? አሁን ያነበብነው ክፍል ታሪኩ ከእውነታ ጋር እንታረቅ፣ ከእውነታ ጋር እንታረቅ። በቃ እግዚአብሔር የፈጠረው ስርዓት አለ። ከዛ ውጭ ያለ ነገር በሙሉ ኮዝሜቲክስ ነው። በቃ ያላለ ቅባት ነው። ከላይ ያለ ሽፋን ነው። የሚያምታታ ጉዳይ ነው። Deception ነው። ስለዚህ የህይወትን ነባራዊ እውነታ የተረዳ ሁልጊዜ ምንድን ነው? አሸናፊ ነው። ስለዚህ ከእውነታ ጋር እንታረቅ። ሁለተኛ፣ እግዚአብሔርንና እውነትን መፈለግ የስኬት መሰረት ነው። እግዚአብሔርንና እውነትን መፈለግ የስኬት፣ እኔ እኮ እደነቃለሁ ራሴን እዚህ ቦታ ቆሜ ሳይ፣ እናንተን እዚህ መድረክ ላይ እዚህ ጉባኤ ላይ ሳይ እደነቃለሁ። ለምን አልደነቅም? ለምን በዚህ ሰዓት ሰዎች እንደዚህ አይነት እውነት እንዳለም የማያውቁ የማይፈልጉም ብዙ ናቸው። ወጣ ብላችሁ ማየት ትችላላችሁ። በዚህ ሰዓት ምን እያደረጉ ነው ሰዎች? ከቅዱስ ቃሉ ለመስማት ትዕግስቱ የሌላቸው በጣም ብዙዎች ናቸው። በጣም ካመኑ ያላመኑት ይበዛሉ። ለምን? እውነትን መፈለግ የለም። ሰው እውነትን ከፈለገ እግዚአብሔር መንገድ ያበጅለታል፣ ሰባኪውን ይልክለታል፣ የሚድንበት መንገድ ያስተካክልለታል፣ የሚሰበሰብበትን መንገድ ያደርግለታል። ሰው እውነትን ከጠላ ግን ዋጋ የለውም፣ ዋጋ የለውም። እውነትንና እግዚአብሔርን መፈለግ የስኬት መሰረት ነው። እግዚአብሔርን መፈለግ ለሁላችንም ይሁንልን። ሶስተኛ፣ ሕይወት ሁልጊዜ የትድግና ቀዳዳ አላት፣ የትድግና ብርሃን አላት። አናቀውም እንዴት እንደሆነ፣ የሚሰራው እግዚአብሔር ስለሆነ፣ አሰራሩ የእሱ ስለሆነ ሚስጥር ነው። ነገር ግን ይሄ እውነተኛ promise ነው። የኔ አይደለም፣ የቃሉ promise ነው። ሕይወት ምን አላት? የትድግና ብርሃን፣ ትንሽ ብርሃን አላት። ሰው የሚድነው በትንሿ ብርሃን፣ በትንሿ ብርሃን፣ የሚያመልጠው በትንሿ ብርሃን ምን እንደሆነ አናውቀው። አራተኛ፣ እግዚአብሔር ለሚታመኑበት ታዳጊ ነው፣ ማምለጫ ይሰጣል። ምን አላት ቦኤዝ ሩትን? ሙሉ ደሞዝሽን ይስጥሽ አላት። ቀላል በረከት አይደለም። ሙሉ ደሞዝሽን ማለት እኔ ራሴ ያንቺ ባል ሆኜ ያንቺን የማንነት ብቃት መልካምነትሽን ሁሉ የሚያሟላ ነገር የለኝም። ሙሉ ደሞዝ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ሙሉ ደሞዝሽን ይስጥሽ። እምነታችን ማን ነው? ባለጸጋ የሆነው እግዚአብሔር ነው። አለቀ። ቤተሰብ ጥሩ ነው ቢኖር፣ ወገን ቢኖር ጥሩ ነው። ጓደኛ ቢኖር ጥሩ ነው። ወዳጅ ቢኖር ጥሩ ነው። ወዳጅም ከሰጠ ማን ነው የሚሰጠው? እግዚአብሔር። ከነሳም የሚነሳው ማን ነው? እግዚአብሔር። እግዚአብሔር ወዳጅ ከሆነን በሱ መታመን ይሆንልን። አምስተኛ፣ መስማትና መታዘዝ የበረከት ቁልፍ ነው። መስማት፣ መታዘዝ። እግዚአብሔር በዚህ ይባርከን ማለት ጆሮ መኖሩ ትርጉም የለውም። ጤነኛ መሆኑም ትርጉም የለውም። Biologically ጤነኛ ጆሮ መኖሩ በራሱ ትርጉም የለውም፣ የእግዚአብሔር ሚስጥር ካልሰማንበት፣ እግዚአብሔር የሚያየውን ካላየንበት፣ የመስማት ጸጋ ከሌለን ከስረናል። እግዚአብሔር በመስማት በመታዘዝም ይባርከን። አብርሃም የተመረጠ የዓለም ሁሉ አባት የሆነው በምን? የእስራኤል አባት እኮ አልሆነም አብርሃም አልሆነም አይደል? የሚባርኩህን እባርካለሁ አለው አብርሃም፣ የሚረግሙህ ደግሞ ይረገማሉ። አሕዛብ በአንተ ምን ይሆናሉ ነው ያለው? በአንተ ምን ይሆናሉ? ይባረካ ማለት ስለ እስራኤል እጸልያለሁ ምናምን እያለ የሚጨነቅ ጴንጤ ይገርመኛል። ስለ ሰው ልጅ ነው የሚጸለየው። አለቀ። እግዚአብሔርን ያልፈለጉትን እንተዋቸው በቃ። ከፈለጉ ይመጣሉ እንደ ማንኛችን። ሁለት ስታንዳርድ የለውም እግዚአብሔር። አንድ ስታንዳርድ፣ አንድ ለእስራኤል አንድ ለክርስቲያን የሚባል ነገር የለውም። በክርስቶስ በቃ አለቀ፣ ተዘግቷል። መስማት ነበረባቸው፣ አልሰሙም። መታዘዝ ነበረባቸው፣ አልታዘዙም። አብርሃም ግን ሰማ፣ ታዘዘ፣ ጽድቅም ሆኖ ተቆጠረለት። በቃ ይህ አሕዛብ ሁሉ አባት እንዲሆን እሺ በማለቱ መታዘዝ ይሁንልን፣ መስማት ይሁንልን። ሕይወት የጥረት የልፋት የብርታት መንገድ ነች። ከቦዔዝ የምንማረው ደግሞ ይሄ ነው። መጣር የሚባለው ነገር፣ መልፋት የሚባለው ነገር የበረከት ምንድን ነው? መንገድ ነው። ስርቆት አይደለም፣ የበረከት መንገድ። እድል የሚባል ነገር አንጠብቅም። አንዴ አድሎናል እግዚአብሔር ሰው አድርጎ ልጁን ኢየሱስን ሰጥቶ ከዚያ በኋላ ያለው ደግሞ የእኛ ተግባር የሚገባንን ሁሉ በሰጠን ጤናና ጉልበት ማድረግ ይጠበቅብናል። ሕይወት የጥረት ደግሞም የልፋት ደግሞም የብርታት መንገድ ነች። መስገብገብ ሰባተኛው፣ መስገብገብ የሕይወትን ጥልቅ ጉድጓድ አይሞላም፣ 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 አይሞላም በፍጹም። አይበቃኝም ያለ በክፋት ይሰማራል። የድሃውን በግ ወስዶ ያርዳል፣ የራሱ እንዳይቀንስበት። ግን መስገብገብ የሕይወትን ጥልቅ ጉድጓድ፣ desire የሚባል ነገር አለ። ጥልቅ ነው እሱ፣ በቃ bottomless pit ነው የሚባለው። Desire የሚባለው፣ የምኞት የሚባለው ነገር ጥልቀቱ ራሱ አይታወቅም። ከገሃነም ሳያልፍ ይቀራል ካለ ማለት ነው። ገሃነም የሚባለው ጥልቅ ስለሆነ በጣም አስቸጋሪ፣ ያንን መሙላት አይቻልም። በመስገብገብ አንሞላውም። ስምንተኛና የመጨረሻ ለወጣቶች፣ ላላገቡ፣ ለተቀደሰና ለተባረከ ትዳር ሁላችንም ራሳችንን እናዘጋጅ። ቤተ ክርስቲያን ሁሉን ነገር በስርዓት ይሁን ስትል ጥቅሙ ለማን ነው? ለእኛ ነው፣ ለእኛ ነው። ከቦኤዝ እንኳን የምንማረው ይህንን ታሪክ ነው። ከዚህ የመነጩ የቤተ ክርስቲያን መጠነኛ የሆኑ ስርዓቶች አሉ። ጠብቀን እንሂድ በመስመሩ፣ ተጠቃሚዎቹ እኛ ሆነን። ጌታ ሁላችንንም ይባርክ። እንጸልያለን።